በቅርቡ የታፈነው ጋዜጠኛ ጎበዜ ሲሳይ በኦሮሚያ ፖሊሶች ኮማንዶዎች ከታፈነ በኋላ ከፍተኛ ድብደባ እንደደረሰበት ሳተናው ሚዲያ ከታማኝ ምንጮች አጣርቷል። በዝርዝር ይዘነዋል። ትነግ በሱዳን የስደተኞች ካምፕ የሚገኙ ኢትዮጵያውያንን ኡጋንዳ ውስጥ ወዳዘጋጀው ወታደራዊ ማሰልጠኛ አስገድዶ እያስገባ ነው ሲሉ የመረጃ ምንጮቻችን አስታወቁም። ጠላትን ያርበደበደው የወልዲያ ፋኖ ኮማንዶ በተሳካ መልኩ ስልጠናቸውን ማጠናቀቁና መመረቁ በቤተ መንግስቱ ውጥረትና አለመግባባት እንደፈጠረ የሳተናው የመረጃ ምንጮች አረጋገጡ። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ እንጠይቃለን። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ ዛሬ ሰባተኛ ቀኑ ነው። የኦሮሚያ ልዩ ኃይሎችና ፖሊስ ኮማንዶዎች በአዲስ አበባ ከተማ የሚገኙ አንዳንድ ግለሰቦችን ከዚህ በፊት አፍኖ እስካሁን አድራሻቸው እንዳልታወቀ የሳተናው ሚዲያ ምንጮች ገልጸዋል። ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ ዛሬ ሰባተኛ ቀኑ ሲሆን እስካሁን የት እንዳለ የታወቀ ነገር የለም። ከዚህ ጋር ተያይዞ ሳተናው ሚዲያ ያነጋገራቸው አንዳንድ የአዲስ አበባ ነዋሪዎች እንደሚሉት ጋዜጠኛ ጎበዜ ሲሳይ በሕዝብ ዘንድ ታዋቂና የሕዝብ ልጅ ይሁን እንጂ ሌሎች በርካታ የአማራ ተወላጆች እየታፈኑ እየተወሰዱ ስለመሆናቸው ምንጮቻችን አረጋግጠዋል። የኦሮሚያ ፖሊስ ኮማንዶ አዲስ አበባ ዘልቆ ካለ ፍርድ ቤት ማዘዣ በህገወጥ መንገድ የአዲስ አበባ ነዋሪዎችን እያፈነ የሚወስደው አነጋጋሪ ጉዳይ ሆኗል። ዜጎች አሁንም በመንግስት ላይ ጥያቄ ማንሳታቸውን ቀጥለዋል። በተለይ የአዲስ አበባ ነዋሪዎች ከህግ ውጭ የሚደረግ አፈናን በተመለከተ በኦሮሚያ ፖሊሶች ላይ ምሬታቸውን እያሰሙ ነው። በለገጣፎ ልዩ ካምፕ የከተመው የኦሮሚያ ፖሊስ ኮማንዶ አዲስ አበባ ዘልቆ ካለ ፍርድ ቤት ማዘዣ በህገወጥ መንገድ የአዲስ አበባ ነዋሪዎችን እያፈነ የሚወስደው ነገር አነጋጋሪ ሆኗል። በተለይ የአማራ ተወላጆች በየቀኑ እየታፈኑ መሆኑም ታውቋል። የኦሮሚያ ፖሊስ ኮማንዶ የአዲስ አበባ ነዋሪዎች ቤታቸው ድረስ እየመጣ ያውም ያለ ፍርድ ቤት ትዕዛዝ አስሮ የሚወስደው ለምንድን ነው የሚል ጥያቄ አስነስቷል። በተለያዩ ጊዜያት ታዋቂ ከሆኑ ጋዜጠኞች ጀምሮ እስከ ችግር ይፈጥራሉ የተባሉ የአማራ ተወላጆች ድረስ ከአዲስ አበባ እየታፈኑ ወደ ኦሮሚያ ክልል እስር ቤቶች እየተጋዙ ነው። ይህ አፈና ያሳሰባቸው የአዲስ አበባ ነዋሪዎች ለፌዴራል መንግስቱ መጮህ ጀምረዋል። ኦሮሚያ ክልል ታዋቂ ፖለቲከኛ እንዳሉት ወይስ ሁሉም ነገር የኛ ነው የሚለው የተረኝነት አባዜ ህጋዊ መልክ ተሰጥቶታል። የህግ ከለላ በጠመንጃ ተተክቷል ሲል ጥያቄ አስነስቷል። በቅርቡ የታፈነው ጋዜጠኛ ጎበዜ ሲሳይ በኦሮሚያ ፖሊሶች ኮማንዶች ከታፈነ በኋላ ከፍተኛ ድብደባ ደርሶበት የካቲት 12 ሆስፒታል በኦሮሚያ ፖሊሶች ታጅቦ ሕክምና እንደተደረገለት ከሆስፒታሉ ሰራተኞች ተሰምቷል። ጋዜጠኛው በኦሮሚያ ፖሊሶች ተደብድቦ በሞትና በህይወት መሃል ሆኖ ሆስፒታል እንደመጣ የሆስፒታሉ ሰራተኞች ይናገራሉ። አሁንም ጥያቄው ጋዜጠኛ ጎበዜ ሲሳይ በህይወት አለ ወይስ የለም ነው። ከልክ በላይ ደብድበውት ፊቱ አባብጦ በኦሮሚያ ፖሊሶች ታጅቦ የካቲት ሆስፒታል መጥቶ እንደነበርና የሆስፒታሉ ሰራተኞች ተናግረዋል። ከህወሓት የባሰ ጊዜ ላይ ደርሰናል። ትነግ በሱዳን የስደተኞች ካምፕ የሚገኙ ኢትዮጵያውያንን ኡጋንዳ ውስጥ ወዳዘጋጀው ወታደራዊ ማሰልጠኛ አስገድዶ እያስገባ ነው። ህወሓት ከዚህ በፊት በካምፖች የሚገኙትን የትግራይ ተወላጆች ብቻ ለውትድርና ሲመለምል የነበረ ሲሆን አሁን ግን ማንኛውም ኢትዮጵያዊ የሆነን ሁሉ በግዳጅ መመልመል ጀምሯል። ነገር ግን ብዙዎቹ ስደተኞች ከአካባቢው ሲሰወሩ በሱዳን የጸጥታ ኃይሎች እየተያዙ ለህወሓት ተላልፈው እየተሰጡ መሆኑም ተረጋግጧል። በተጨማሪም ብዙ ስደተኞች ካምፑን ጥለው ወደ ሊቢያ መሰደዳቸውም ታውቋል። ድርጊቱ ዓለም አቀፍ የስደተኞች አስተዳደር ሕግ ጋር የሚጣረስ ከመሆኑም ባሻገር በኢትዮጵያና በሱዳን መካከል ያለውን ግንኙነት የሚያሻክር እንደሆነ ካፈናው አምልጠው የመጡ ኢትዮጵያውያን አስተያየታቸውን ለሳተናው ሚዲያ ሰጥተዋል።
ወቅታዊ የአማራ ሕዝብ መርህ መደራጀት፣ መሰልጠንና መታጠቅ ብቻ ይሁን። ከዚህ ውጭ ምርጫ የለንም። በ1960ዎቹ ፖለቲከኞች የተወጠራችሁ ብአዴናውያን ተውን፣ እናንተ በርባኖች ተውን። ሕዝባችን ከትናንት እስከ ዛሬ አውቋችሁ ቢተውም እንደ ጲላጦስ የምትሆኑት ነገር ሰልችቶናል። ክህደታችሁ፣ ሆዳምነታችሁና አላዋቂነታችሁ ምድር ላይ ወጥቶ ገዝፎ አይተናችኋልና ከእናንተ የምንጠብቀው ፍትህ፣ ልማትና እኩልነት ሞቶ ተቀብሯል። እናንተ ብአዴናውያን ሆይ ከምንስ ተሰራችሁ? እንዴትስ ተሰርታችሁ ይሆን በጀግናው የአማራ ሕዝብ ላይ የምትቀልዱበት? እንዴትስ ሕዝባችሁን ናቃችሁ? ከትናንት እስከ ዛሬ አማራን ለማዳከም ለመግደልና ለማፈናቀልና በሁለንተናዊ ጥቃትስ እንዲጎዳ ይሁንታ ሰጣችሁ? ስለምን ብአዴናውያን ሆይ ከመንገዳችን ላይ ገለል ብትሉ በብዙ ታተርፋላችሁና ከመንገዳችን ላይ ተነሱ። ወቅቱ ከስልጣናችሁ ይልቅ ወደ ሕዝብ መውረድን ይጠይቃል። እናንተ ግን በዛው በሚያቃጥለው ወንበር ላይ ሆናችሁ ምንጊዜም በጠላትነት ፈርጀው ካጠቁንና ከሚያጠቁን ጋር አብራችኋል። እውነት እላችኋለሁ መንገዳችሁ ሁሉ አረማዊነት ነው። በጊዜ መታረም የማትችሉ ያረጀ ፖለቲካ አራማጆች ሆይ ከፋኖነታችን ላይ ተነሱ እንላለን። የአማራ ሕዝብ ከብአዴናዊ ብሔርተኞች ራሱን የሚያላቅቅበት ጊዜ ይሄ ጊዜ ነው። የአማራ ሕዝብ መዳኛ መንገዱ ላይ ብቻ ያተኩር። መዳኛው መንገድ ደግሞ ፋኖነትና አሳምነውነት ብቻ ነው። የአማራ ፖለቲካ በድንኮች እየተመራ ለውጥ እንደማያመጣ በ31 ዓመቱ ብአዴናዊ ጉዞ ተፈትኖ ወድቋል። ስለዚህ ሕዝቤ ሆይ ስለምን ወደ ራስህ አትመለስም? መፍትሄው ከአጉል ጨዋታ ወጥቶ በራስ አቅም ላይ ተመስርቶ መደራጀት ነው። የየየ ፖለቲካ፣ የጩኸት ፖለቲካ፣ የተስፋ መቁረጥ ፖለቲካ ሰባኪዎች እርማችሁን አውጡ። በለቅሶና ሆይታ የሚመጣ ለውጥ ቢኖር የባለፉት ዘመናት ብቻ ያተርፈን ነበር። ነገር ግን አልተቻለም። ይልቁንስ ለገዳዮች ሞራልና ወኔ ነው የሰጣችሁት። ስለሆነም አማራው ወገኔ ሆይ የመጣበት ጉዞ አዳጋችና አድካሚ መሆኑን አውቀህ አዲሱን የትግል ስልት የምታዘምንበት ጊዜው አሁን ነው። የወልዲያ ፋኖ ኮማንዶ በተሳካ መልኩ ስልጠናቸውን ማጠናቀቁና መመረቁ አድናቆትን ተችሯል። ወልዲያ ከተማ ላይ የምስራቅ አማራ ፋኖ የወልዲያና አካባቢዋ አሰልጣኝ ከ3 ወራት በላይ ያሰለጠናቸውን እጩ ፋኖች አስመርቋል። ነገሩ ጥቃት ከጥንብ ይገማል ሆኖበት፣ ምክንያቱም ደግሞ የትግራይ ወራሪ ቡድን ከ12 ዓመት እስከ 60 ዓመት ከዛ በላይ በሆነ የሰው ኃይል አሰማርቶ ጥቃት ስለተፈጸመበት አርፎ ለመቀመጥ ሕሊናውን ሊያስተኛው አልቻለም። የህልውና ዘመቻ መቼ ተጠናኮ የስጋት ቀጠናዎች ሳይሆን የስጋት እንቁላል አስፈልፋዮች ሀሳባቸው መክኖ የውጭ ጠላቶችም ከኢትዮጵያ ላይ የሴራ ሀሳባቸው ከሽፎ በምትኩ የሰላምና የልማት የእኩልነት የአብሮነትና የአንድነት ሀሳብ ልልና ነግሶ ሁሉም በአንድ ልብ ወደ መዳኛ ስፍራው የሚመለስበት በሁሉም ዘንድ የሚናፈቅና የሚጠበቅ ቀዳሚ ጉዳይ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።